ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? እዚህ ጋር የምትመለከቱት ፕሬዚዳንት ዶናልድ ትራምፕ የእሱ office ውስጥ ትንሽዬ ኮንፈራንስ ተዘጋጅቶ ነበረ እና እንግዲህ ቃለ መጠይቅ ማለት ነው በጋዜጠኞችና በእሱ መካከል ላይ ጋዜጠኞች ጥያቄ ይጠይቃሉ፣ እሱ ይመልስላቸው ነበር። ኢላን ማስክንም ከጎኑ አቁሞ ነበር፣ ጋብዞት ነበር። Special የሆነ gift ም ስጦታም ሰጥቶታል፣ ቁልፍ ማለት ነው። ግን ከዛ በላይ ግን አነጋጋሪ የነበረው በሚዲያ ሲዘዋወር የነበረው ምንድን ነው? አንድ ጋዜጠኛ የጠየቀው ነው። ይሄ ጋዜጠኛ የጠየቀው ምንድን ነው? Specifically personal የሆነ ጥያቄ ነው የጠየቀው። ፊቱ ላይ ኢሎን ማስክ ትንሽ አይኑ ላይ ጠቁሮ ነው የመጣው፣ በልዞ ማለት ነው። በቀኝ አይኑ ላይ በልዟል፣ ጠቁሯል። እና እንግዲህ ይሄ ጋዜጠኛ ምን ሆኖ ነው አይንን የጠቆረው ብሎ ይጠይቃል። ይሄ ጥያቄ ድንገተኛ ዱብዳ እንደሆነ የምታውቁት የኢላን ማስክ መልሱ ነው። እና በጣም ነው የደነገጠው። ትንሽ እንደ መቅበዝበዝ ነገር አደረገውና ከዛ በኋላ ምን አለ? አይ ልጄ X መቶኝ ነው፣ እንግዲህ ዝም ብዬ የተጫወትን ነገር ምታኝ አልኩት፣ ፊቴን punch አድርገው አልኩት፣ መታኝ፣ እንደዚህ ሆነ ብሎ በዚህ መልኩ ሸወድ አድርጎ አልፎታል ማለት ነው። ግን really ልጁ መቶት ነው። ዛሬ የምናየው ከአይን መጥቆር ጋር በተገናኘ በተለይ የአይን ምልክት ጠቁሮ በልዞ በተለይ ደግሞ በትልልቅ አርቲስቶች፣ ታዋቂዎች፣ ባለሀብቶች ላይ ድንገት suddenly እነዚህ አይነት ምልክቶችን ስታዩ የማን group ኦች እንደሆኑ እንድታውቁ ነው። ለምን እንደዚህ አይነት ነገር ማውራት ያስፈልጋል? እኔ የምጓዝበት አንድ መርህ አለኝ። እሱም ደግሞ መጽሐፍ ቅዱስ ነው። ምን ይለኛል መሰላችሁ? ኤፌሶን ምዕራፍ 5 ከቁጥር 11 እንዲህ ይላል፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት ግለጡት ይላል። Okay፣ ዝም በሉ አይልም፣ ግለጡት። እነርሱም በስውር ስለሚያደርጉት መናገር እንኳን ነውር ነውና። እንግዲህ እነዚህ የሚስጥር ማህበራት የሚባሉት በስውር ነገራቸውን ስለሚያደርጉ ነው። እኛ የብርሃን ልጆች ደግሞ ምንድነው ማድረግ ያለብን? አንተባበርም፣ ግን እንገልጠዋለን። ምክንያቱም ግለጡት ተብለን ስለታዘዝ። እዚህ ጋር በጣም ደስ ይለኛል። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ወገን እስከ መቼ እንቅልፍ በእንቅልፍ መንቃት አለብን። እና ወደ ዋናው ሀሳቤ ስመለስ እንግዲህ እዚህ ጋር እንደምታዩት ኢሎን ማስክ አይኑን አጥቁሮ ነው የመጣው። እንግዲህ ይሄ ባለሀብት ነው፣ ብዙ ገንዘብ ያለው ሰው ነው። እንግዲህ በጣም ብዙ ካሜራ ተደቅኖበት ፊት ለፊቱ እንግዲህ ማአት ጋዜጠኞች አሉ። ይሄ ነገር ሳይታሰብ እንዳትሉ፣ እኛ ሀገር እንኳን normal አርቲስቶች እንኳን ወደ መድረክ ወደ ሰይፉ show ላይ ለመውጣት እንኳን ያለው መቀባባት ምኑ ሜካፑ ምናምን ታውቃላችሁ። እነዚህ ደግሞ ቢሊዮነሮች ናቸው። ምን አተው ነው ይችን cover አድርጎ መውጣት ያቅቶት ነው እንዴ? አይደለም፣ ሆን ተብሎ ነው። ምክንያቱም የጨለማው ማህበረሰብ መሆናቸውን ለማሳየት ይሄንን ምልክት በህብረተሰቡ መካከል display ያደርጋሉ። ኢላን ብቻ ነው እንዲህ ይሄንን ሲጠቀም የነበረው አይደለም። ሌሎች ማስረጃዎች አሳያቸዋለሁ። ይሄ Black Eye Club ይባላሉ፣ ወይንም በሌላ ስማቸው ኢሉሚናቲ፣ የጨለማው ማህበረሰብ you name it የነዛ አባል ሲሆኑ ይሄንን ምልክቶች አንዱ requirement ይሄ ነው። Panda eye ይሉታል። ተመልከቱ እዚህ ጋር እንግዲህ የምታውቋቸው በሙሉ በዓለም ላይ የሚታወቁ እነ ጂሚ ካርተር፣ ሌሎችም በዘፋኞች፣ የፖለቲካ leader ኦች፣ ኧረ በጣም ብዙ ናቸው። እያንዳንዱ አይኖቻቸው ላይ ምልክት እያደረጉ በህዝብ ላይ ይወጣሉ። ይኸው እዚህ ጋር ደግሞ የቀድሞ አሜሪካ ፕሬዚዳንት ጆርጅ ቡሽ አለላችሁ። ይህን ሁሉ የሚያደርጉት public ላይ ነው። እንግዲህ አሁን እነዚህ ገንዘብ አላቸው። ምን በሜካፕ እኮ ሸፈን አድርጎ መውጣት ይቻል ነበር፣ ግን no፣ የምን አባል መሆናቸውን ለማሳየት በ public ላይ ማለት ህዝብ በበዛበት ቦታ ላይ ጋዜጠኞች ባሉበት ላይ አይኖቻቸውን እንደዚህ በግልጽ በግልጽ ነው የሚያሳዩት። እና በቃ ያልተነካካ ማህበረሰብ የለም እህት ወንድሞች፣ ሁሉም ተነካክሏል። እነ Prince ፊሊፕ ሳይቀሩ ተመልከቷቸው። ይሄማ በደንብ ይኸው ጥቁር ብልዝ ብሏል። ኧረ Pope ፍራንሲስ ይኸው look፣ Pope ፍራንሲስን በደንብ አይኑ አበልዞ እንዳለ። ይሄ የቫቲካንማ ያው ነገር ነው ተቋም ነው፣ ምንም ጥያቄ የለውም። ያው ሁሉም አይኑን እያበለዘ ከች ከች ይላል የማን አባል እንደሆነ ለማሳየት ማለት ነው። እና እዚህ በጨለማው ማህበረሰብ ያልተነካካ ማህበረሰብ የለም። ከላይ እስከ ከታች የተነከረ ነው። እንግዲህ ይሄ ወይ ተመችቶናል ብለው መንገዳቸውን የቀጠሉ ናቸው።
እነ ማዶና ያው በመነጽር ሸፍናው ነው እንጂ ከስር በልዟል። እሷም ይሄ ወይንም ካንዬ እንግዲህ እንደምታዩት ሌሎችም እነ ኬሊ፣ ሮበርት፣ ራየን እዚህ ጋር የምታዩቸው በሙሉ ያው እንግዲህ ተመልከቱ። አይኖቻቸውን እያጠቆሩ ሚዲያ ላይ ሆን ብለው ነው። Makeup artist አጥተው ነው ወይ? አይደለም። ይሄ መታየት ስላለበት ተመልከቷቸው። ራየን፣ ሪቻርድ፣ ጀስቲን ቢበር እና ሌዲ ጋጋ የሁሉም ሆን ተብሎ እንዲታይ አድርገው picture ይነሳሉ ማለት ነው። እና እነዚህ ጋር የምታዩቸው በሙሉ ይሄንን ክለብ የተቀላቀሉ ናቸው። በዚህ እስራት ውስጥ controlling ውስጥ ያሉ ናቸው። So ይሄንን ምልክት የግድ ማሳየት አለባቸው public ላይ ማለት ነው። እና ይሄው ነው እንግዲህ እህት ወንድሞቼ። እና ሌላ ጊዜ እንደዚህ አይነት ከአርቲስቶች ወይ ከታዋቂ ሰው፣ ታዋቂም ባይሆን ያለ ምክንያት፣ አሁን ሌላ ጊዜ ምንድን ነው የምንለው? ድንገት የሆነ ነገር አይኑ ላይ መቶት እኮ ሊሆን ይችላል። ድንገት የሆነ ቦክስ ምናምን whatever ልንል እንችላለን አይደል? ታዲያ እነዚህ ሰዎች በሙሉ እንዴት ነው ሁሉም አንድ የሆነ አንድ አይነት ቦታ ላይ እንዴት ነው በቦክስ የሚመቱት? ማለት የሆነ ችግር አጋጥሟቸው ሊሆን ይችላል። እና አንዳንድ comment ኦች የማይሆን ነገር አትስጡ ልላችሁ ነው። ገባችሁ? Like አይኖቻችሁን ከፈት አድርጋችሁ ለማየት ሞክሩ። ለማንኛውም ያው general knowledge ይሄን ለማወቅ ነው። እና የእግዚአብሔር መሆን በጣም መታደል ነው። የብርሃን ልጆች መሆን በጣም መታደል ነው። ለዛ ነው ከጨለማ ስራ ጋር ማንተባበረው። እነሱ በጨለማ ይመላለሳሉ፣ በስውር ይመላለሳሉ። እኛ በብርሃን ውስጥ ነው የምንመላለሰው። የእነሱን የጨለማውን ነገር ደግሞ እንገልጣለን፣ ብዙዎችን ደግሞ እናስመልጣለን። እና አምልጡ፣ ንቁ እላችኋለሁ። እንደዚህ አይነት ነገሮችን ማወቅ የሚረዳችሁ ማን እንደሆኑ እንድታውቁና ከነዚህ አይነት ህብረቶች ደግሞ ራሳችሁን ለመጠበቅ እንዲረዳችሁ ነው። በእኔ በኩል ጨርሻለሁ። መልካም ጊዜ።